ወዳጆች እንደምን አላችሁ? ይህ ወር በእውነቱ ታላቅ ወር ነው በኢትዮጵያ ታሪክ ውስጥ፣ በተለይም በዚህ በጥቁር ሕዝቦች ዘንድ ኢትዮጵያን ከፍ አድርጎ ያስቀመጠ ወር ነው። ወሩ በራሱ ሳይሆን በወሩ ውስጥ የተደረገው ነገር በእውነቱ ኢትዮጵያ ትላንትም ዛሬም ወደፊትም ሕዝቦቿ ኮርተው እንዲኖሩ፣ በአፍሪካኖችም ይሁን በሰው ልጅ ዘንድ ከፍ ያለ ቦታ እንዲሰጣት ያደረገ ወር ነው፣ ወይም ለኢትዮጵያኖች እንዲሰጥ ያደረገ ወር ነው። እንዳልኩት ወሩ በራሱ የካቲት መሆኑ ሳይሆን በዚህ ወር ውስጥ የተደረገ ነገር ኢትዮጵያን ለዘመናት ስሟን በትልቅ መዝገብ ውስጥ ያስቀመጠ ጊዜ ነው። ይህ ጊዜ ኢትዮጵያኖች መስከረም ይሁን ጥቅምት ላይ ተነስተው አድዋ የደረሱበትና ጣሊያንን መጥተው ያስወጡበት የድል ወር ነው። እንግዲህ የካቲትን በየዓመቱ ስናስታውስ ይሄንን ነው የምናገኘው። እንደሚታወቀው በህወሓት ኢህአዴግ ዘመን ታስቦ ይውላል እንጂ አይከበርም። አሁን ግን የአድዋ በዓል በጣም የሚከበርበት ነው፣ ወይም ደግሞ የድል ቀን። ልብ በሉ፣ የነጻነት ቀን አይደለም፣ የድል ቀን ነው። ኢትዮጵያ በኮሎኒ ስላልተያዘች ድል ነው ያደረገችው እንጂ የነጻነት ቀን ተብሎ አይጠራም። መታሰቢያውም ደግሞ ለሁሉም ጀግኖች፣ እንደ ኢትዮጵያ ደግሞ ለኢትዮጵያ ፒያሳ ወይም ማዘጋጃ ቤት ብለን የምንጠራው አካባቢ አዲስ አበባ ውስጥ ተገንብቷል። ብዙ የተዛቡ ታሪኮች፣ ትርክቶች ነበሩ በዚህ በአድዋ ድል ዙሪያ። ጥቂቶች ድሉ እኛ ብቻ ነን የተሳተፍንበት ወይም ደግሞ ከኛ ወገን ያለ ሰው ብቻ ነው የዚህ የድል ባለቤት ብሎ ሲሉ የነበሩ ሰዎች አሉ። ታሪክ ሲገለጥና አሁን እውነታው ሲወጣ ግን ድሉ የመላው ኢትዮጵያኖች ድል እንደነበረና እንደሆነ ነው የሚታወቀው። እኔ እንደው ድሉን ማን አመጣው፣ እነማን ነበሩበት የሚለውን የእያንዳንዱን ግለሰብና ስም ትተን በርካታ ኢትዮጵያኖች ከሁሉም angle ተሰባስበው በእውነቱ በአጼ ሚኒሊክ እና እቴጌ ጣይቱ ብጡል እየተመሩ የጦር ጀነራሎችም ነበሩ። አድዋ ድረስ ሄደው ድል እንዳደረጉ ማንም የሚክደው ሀቅ አይደለም። ዓለም የጻፈው ድል የተደረጉትም ጣሊያኖችም ቁጭ ያደረጉት ነው። እንግዲህ ማስታወሻ ይይዛሉ ፈረንጆች፣ በማስታወሻቸው የሆነውን ሁሉ ቁጭ አድርገዋል። እኛ ብንዋሽም ብንወሸክትም አንዱን ጀግና አድርገን ሌላውን ያልተሳተፈ ፈሪ አድርገን ብንጽፍም እነሱ ግን በትክክል በወቅቱ የሆነውን ነገር የእያንዳንዱን ኢትዮጵያዊና የጦር መሪ ታሪክ ጽፈዋል። የራሳቸውንም እንዴት ድል እንደተደረጉም ጽፈዋል። በርካታ መጽሐፍቶችን አንብቤያለሁ። ልታነቡም ትችላላችሁ፣ ያነበባችሁም ልትኖሩ ትችላላችሁ። እኔ ታሪኩ የየግለሰቦቹ ወይም የጦር አመራሮቹ እንደጠበቀ ሆኖ እንደ ሕዝብ ግን በወቅቱ እዛ የዘመቱ ሰዎች እኔ በጣም የሚገርሙኝ ነገር እና እስካሁንም የሚገርመኝ ነገር እንግዲህ ከአዲስ አበባ እንኳን ሌላውን እንቶ ከደቡብ፣ ከጋምቤላ፣ ከቤኒሻንጉል፣ ከሱማሌ፣ ከአፋር ከምን ተነስቶ የሄደውን እንደተጠበቀ ሆኖ መነሻውን እንኳን አዲስ አበባ ብናደርግ ማለት መነሻውን አዲስ አበባ ብናደርግ ወደ 800 ምናምን ኪሎ ሜትር፣ 900 ኪሎ ሜትር የሚሆን መንገድ በእግር፣ እንግዲህ አብዛኛውን የትግራይ መንገድ መሬት ታውቁ እንደሆነ ተራራ ነው። በቅሎና አህያ ፈረስ እንኳን አይወጣውም አብዛኛውን መንገዱ። እኔ ብዙ ጊዜ ተመላልሼበታለሁ፣ ሄጃለሁ፣ ግራካሱን ጨምሮ ማለት ነው። አሁን አስፋልት ሆኖ ራሱ አስቸጋሪ ነው። ይሄንን እንግዲህ ሁሉ በእግረኛ በፈረስ አልሄድም፣ አብዛኛው እግረኛ ነው። 90% በሚባል ደረጃ፣ 95% በሚባል ደረጃ ማለት ነው። ይሄንን ሁሉ ተራራ እያረፉ ከዚህ አድዋ ድረስ ሄደው መውጋት ማለት በዛ በጨለማ ዘመን እና ጠላትን ድል አድርጎ አገርን ነፃ ማውጣት ማለት ይሄ surprise ሊያደርገን ይገባል። በቃ ሊያስገርም፣ እስቲ ቁጭ ብላችሁ አስቡት። በእግር 800 900 ኪሎ ሜትር ከዚህ ሄዶ ጠላትን በጦር በጎራዴ መውጋት፣ ጠመንጃ እንኳን በቅጡ አልነበረም። እነዛኞቹ በደንብ መድፍም ምንም ታጥቋል ነው የሚባለው።
ያለውም ጠመንጃ በቂ ጥይት ያልነበረው ነው። እንግዲህ ያው በእርዳታ ስለሚመጣ ማለት ነው። አይገርማችሁ? እዚህ አንድ የአጼ ኃይለሥላሴን አባት ታሪክ ሳነብ ደግሞ እዛ ግራ ካሱ አካባቢ ይዘው የነበረን ቶዞሊን አንድ ደብዳቤ ልከውለታል። ወደ ጦርነት ሳይገባ ማለት ነው። ወደዛው ተጠግተው እያሉ ወደ ቀጥታ ጦርነት ሳይገባ አንድ ደብዳቤ ልከውለት ነበረ እና ምንድነው የላኩት? የአጼ ኃይለሥላሴ አባት ራስ መኮንን ማለት ነው። ቶዞሊ ሆይ፣ አንተ የያዝከውን ጦር አውቃለሁኝ። እኔ ካንተ ሶስት አራት እጥፍ ጦር ነው ያለኝ። ጀግና ነህ፣ አከብረሃለሁ፣ ጎበዝ እንደሆንክ አውቃለሁኝ፣ ሰምቻለሁኝ። ግን የጦርህ አቅምና የኔ አቅም በጣም የተለያዩ ናቸው። እኛ ሶስት አራት እጥፍ እንበልጥሃለን። እንድትሞት አንፈልግም እና እባክህን ወደ መቀሌ ሽሽ፣ ሂድ ወደዛ። እዛ እስክትደርስ ድረስ ምንም አይነት ሰው እንዲከተልህና ችግር እንዲያደርስብህ አልፈልግም፣ አላደርግም። እኔ ይሄንን ቃል እገባልሃለሁ። በከንቱ እንዳትሞት እዚህ ግራ ካሱ ላይ ጦርን ይዘህ ከዚህ አካባቢ ነቅለህ ውጣ ብሎ ላኩለት። ግን ያው እንግዲህ እብሪተኛ ስለነበሩ በወቅቱ የነበሩት ጣሊያኖች እምቢ ብሎ ቀርቶ እንደተባለውም ተደረገ፣ ተሸነፈ፣ ተማረኩ፣ ተገደሉ። የዚህን ያህል እንኳን የሳይኮሎጂ ጨዋታ የሚጫወቱ brilliant የነበሩ ሰዎች ነበሩ ማለት ትችላላችሁ። ገና መጣውልህ፣ የኔ ጦር ያንተን ጦር ሶስት አራት እጥፍ ስለሚሆን ድባቅ ይመታሃል፣ እባክህ እንድትሞት አንፈልግምና ከዚህ አካባቢ ለቀህ ሂድ ብሎ የማስፈራሪያ ደብዳቤ መላክ ማለት ምን ያህል brilliant እንደነበሩ ከልብም ደግሞ እንደው ስናስበው ሰዎቹም ያለ አግባብ ለምን በሀገራችን ይሞታሉ የሚለው አስተሳሰብ ራሱ ብዙ ሊጠና የሚገባው ታሪክ ነው የዚህ የአድዋ ታሪክ። እና ኢትዮጵያን የአድዋ ታሪክ አንድ ካላረገ ምን አንድ ሊያደርግ ይችላል? አንዳንዶቹ እንደሚያወሩትና እንደሚያስወሩት አይደለም። አድዋ የእያንዳንዳችን አያቶች፣ አባቶች የደም ጠብታ የተከፈለበት ነው። ከዛ በኋላም ብዙ ጦርነት አድርገናል። የአድዋን ያህል ግን ታሪካዊ የድል ወይም ታሪካዊ ጦርነት አልነበረምና ይሄ ወር የአድዋ መታሰቢያ ወይም ደግሞ የአድዋ ማክበሪያ ወር ስለሆነ፣ የድል ጊዜ ስለሆነ ይሄን ድላችንን እያጣጣምን አሁን ደግሞ ድህነትን፣ ችግርን፣ ይሄ ወዳጅነትና ችግር እንዲኖር፣ ወዳጅነት እንዲጠፋ፣ ችግር እንዲኖር የሚያደርጉ ሰዎችን በሰላማዊም ሰላም ካልፈለጉ ደግሞ በየትኛውም መንገድ ሄደንባቸው ድል የምናደርግበት በአንድነት ቆመን ማለት ነው። ህዝባችን ከችግር ከመከራ እንዲወጣ ልናረግ ልንሰራበት የሚገባ ጥሩ ትምህርት የሚገኝበት ነውና የአድዋ ድል መታሰቢያ ይሄንኑ ምክንያት በማድረግ ነው። እኔ በጣም ብዙ ነገር ሳነብ ስለ አድዋ surprise ስለሚያደርገኝ፣ እኔ ፈረንጆች የጻፉትንም አንብቤያለሁ፣ ኢትዮጵያኖችም የጻፉትን በጣም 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 አስገራሚ ነውና ያ ወኔና ያ አንድነት ያ ወዳጅነት ወንድማማችነት ኖሮን ይሄ በመንደር በምን በምን ህዝቡ እንኳ ችግር የለበትም። ፖለቲከኞች ነን የምንል እየተቧደንን ህዝብ ላይ ችግር መከራ የምናመጣ ሰዎች እንደው የድሮውን እያስታወስን ወደ ሰላም፣ ወደ ወዳጅነት፣ ወንድማማችነት እንድንመለስ አደራ ላለውኝ። እንኳን አደረሰን፣ እንኳን አደረሳችሁ። እንግዲህ ያው ጀግኖቻችንን ሁሌም እንዘክራቸው ላለውኝ። አመሰግናለሁ።